የባሕርዩ ነውና አልተቋረጠም። ይሴለሱ በአካላት ወይትዋሐዱ በመለኮት እንዲል ዓለም ሳይፈጠር ማን ያመሰግነው ነበር ቢሉ በሕሊና ሥላሴ የሚፈጠሩ ያሉ መላእክት ደቂቀ አዳም ያመሰግኑት ነበር። እምቅድመ ይትፈጠሩ መላእክት ወሰብእ ለቅዳሴ ተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ እንዳለ ሊቁ ጎርጎርዮስ በቅዳሴ፣ እንዳለ ሊቁ በቅዳሴ። በዚህም ጌትነቱ ሳለ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ። ቅዳሜ ማታ ለእሑድ አጥቢያ ስምንት ፍጥረታትን ፈጠረ። ወገብረ እግዚአብሔር፣ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ እንዳለ ሙሴ በኦሪት ስምንት ፍጥረታትን ፈጠረ። እንዲሁም ሰማይና ምድርን፣ ነፋስና እሳትን፣ ውሃና ጨለማን፣ መላእክት ብርሃን ናቸው። ምነው ወገብረ አርባዕተ ዘመደ ይላልሳ በኩፋሌ ቢሉ ሰማይ ለሰማያውያን ምድር ለምድራውያን ቦታ ስለሆነ ነው እንጂ የፈጠራቸው ፍጥረታት ስምንት ናቸው። ምነው ሰማይና ምድርን አለ? ሰባቱ ሰማያት አራቱ ዓለመ መሬት ዓለመ ምድር ያሉ አይደለምን ቢሉ ሰማይ ብሎ በሰ ጠቅልሎ ተናገረው። ሰ ለሀ ሰባተኛ እንደሆነ ጽርሐ አርያምም ለኤረር ሰባተኛ ነውና ምድር አለ ሀ ለመ አራተኛ እንደሆነ አራቱን ዓለመ መሬት ሲገልጽ ነው። ሰኞ እሁድ ማታ ለሰኞ አጥቢያ ከዚህ እስከ ብሩህ ሰማይ ድረስ ውሃ መልቶ ተፈጥሮ ነበር። ለይትጋባእ ማይ ውስተ ምዕላዲሁ ወያስተርኢ የብስ ብሎ ውሃውን ሰብስቦ ያን ከአራት ከፍሎ በየቦታው አዘጋጅቶታል። አንዱ እጅ ይህ የምናየው ሰማይ ነው፣ ጠፈር ይባላል። እንደ መስታወት አጽንቶ የብርሃናት መመላለሻ ማመላለሻ አድርጎታል። ሁለተኛው እጅ ከጠፈር በላይ ያለ ሐኖስ የሚባል ውሃ ነው። ይህም ብፅብፅ ውሃ ነው። ወማይ ዘመልዕልተ ሰማይ ተባዕታይ ውእቱ እንዳለ ሄኖክ። ሶስተኛውን እጅ ውሃ በአድማስና በናየብ መካከል ዙሪያውን አጎድጉዶ ወስኖታል። በምድር ጠፈርን ከእብነ አድማስ ጋር እንደ መሶብና እንደ መሶብ ትቢያ፣ እንደ ድስትና እንደ ወስከንባይ ጥርስ ለጥርስ ገጥሞ እርሱ ባወቀ አትሞ ትቷቸዋል። አትሞ ትቷቸዋል። በጠፈር በዙሪያዋ 12 እልፍ መሳክው አውጥቶ ከቅዱስ ሚካኤል ሰራዊት 24 እልፍ በየአንቀጹ ሁለት ሁለት አድርጎ ሹሟቸዋል። ወሴመ ክልኤተ ክልኤተ ርእሳነ ለለአሐዱ አንቀጽ እንዲል ከሥላሴ ማኅተም ደብዳቤ ያልያዘውን አያስወጡትም፣ አያስወርዱትም፣ አያስወጡትም፣ አያስወርዱትም። የወዲያኛውን አድማስ የወዲኛውን ናየብ ብሎታል። በምድር በዙሪያዋ ሁለት ተራሮችን አስገኘ። የወዲያኛውን አድማስ የወዲኛውን ናየብ ብሎታል። በአድማስ በዙሪያዋ 12 መሳክው አወጣለት። 12 መሳክው አወጣለት። ብርሃናት ነፋሳት የሚመላለሱበት ነው። የወዲኛውን ናየብ አለው። በዚህም በምስራቅ ስድስት በምዕራብ ስድስት መሳክው አወጣለት። ብርሃናት የሚገቡበት የሚወጡበት የሚመላለሱበት ነው። ይህም አረፍተ ሳህል ማለት ነው። ሰኞ ማታ ለማክሰኞ አጥቢያ እስመ ኵለንታሃ ለምድር ጽውረ ኮነ እንዲል ከእግረ አድማስ ነፋሳትን አውጥቶ ሲወለውላት አድሮ ሲነጋ ለታውፅእ የብስ ዘመደ ዓሣ ዘመደ ለታብቁል ምድር ዘርአ ወሐመልማለ ዘይዘራእ በበዘርኡ በበጽጌሁ በበአርአያሁ ወበበአምሳሊሁ ባለ ጊዜ በምሳር የሚቆረጡ ታላላቅ እጽዋት፣ በማጭድ የሚሰበሰቡ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ የጓሮ አትክልት ሶስት ፍጥረታት ተፈጥረዋል። ሶስት ፍጥረታት ተፈጥረዋል። የዕፀ ሕይወት ተፈጥሮም በዚህ ቀን ነው። ከዚች ዕፀ ሕይወት አራቱ አፍላጋት ይወጣሉ። በምስራቅ የመነጨው ወደ ምዕራብ ሂዶ ያጠጣል። በምዕራብ የመነጨው ወደ ምስራቅ ሂዶ ያጠጣል። በሰሜን የመነጨው ወደ ደቡብ ሂዶ ያጠጣል። በደቡብ የመነጨው ወደ ሰሜን ሂዶ ያጠጣል። ያጠጣል። ቅዳሜ ማክሰኞ ማታ ለረቡዕ አጥቢያ ከዚህ ለረቡዕ አጥቢያ በዚችም በዕፀ ሕይወት ስር ከርከዴን ከርበዴን የምትባል ወፍ አለች። በጓሮ ገነት ትኖራለች። ከፀሐይ ብርሃንን ተቀብላ ዕንቁን ትጸንሳለች። ስትጥለውም ከባሕር ውስጥ ነው፣ ባሕር ይከፈልላታል። በዚህ ጊዜ ዕንቁን ትጸንሳለች። ጸዳለ እምጸዳል ከመ ትፀንስ ዖፍ ፀነሰ ውስተ ከርሥየ ዘርአ ቃልከ መጽሐፍ እንዳለ ደራሲ። ማክሰኞ ማታ ለረቡዕ አጥቢያ ለታውፅእ ለይቁሙ ብርሃናት በገጸ ሰማይ ባለ ጊዜ ፀሐይ፣ ጨረቃ፣ ከዋክብት ተፈጥረዋል። ፀሐይ፣ ጨረቃ፣ ከዋክብት ተፈጥረዋል። ጨረቃን ሲፈጥረው ሰሌዳውን ከውሃና ከነፋስ የወደደውን ያህል ነስቶ ብርሃን ስሎበታል። ብርሃን ስሎበታል። ፀሐይንም ከእሳትና ከነፋስ የወደደውን ያህል ወስዶ ብርሃን ስሎበታል። ጨረቃን ሲፈጥረው በሰው አምሳል ፈጥሮታል። በእስራኤል ሠርከ ጽባሕ ያስተርኢ ወርኅ መዓልተ ወሌሊተ በሰማይ እንዲል ፀሐይም እንደ ጨረቃ በሰው አምሳል፣ በሰው ቅርጽ ተፈጥሯል። የከዋክብት ግን የሰሌዳቸው መጠን ያንስም ይበዛም ይሆን አልተገለጸልንም፣ አልተነገረንም። በብርሃናት እንዲበላለጡ ግን፣ በክብር እንዲበላለጡ ግን ኮከብ እምኮከብ ይኄይስ ክብሩ ብሎ ቅዱስ ጳውሎስ ነግሮናል። ለእኒህም ብርሃናት ወነሥአ ብርሃነ ዘዚአሁ ብርሃን መጠነ ህጠተ ስርናይ ይላል። ከራሱ ብርሃን የስንዴ ቅንጣት ታህል ብርሃን ነስቶ ያችን ከ1000 ከፍሎ 595ቱን ለፀሐይ፣ 105ቱን ለጨረቃ፣ 100ውን ለከዋክብት፣ 100ውን ለደመናትና ለቀላያት፣ 100ውን ለዓይነ ኩሉ ፍጥረት፣ ዓይን ላለው ፍጥረት ሁሉ አዳርሷቸዋል። ይህን ቢደምሩ 1000 ይሆናል። 1000 ይሆናል። ረቡዕ ማታ ለሐሙስ አጥቢያ ለታውፅእ ባሕር ዘመደ ዓሣት ዘቦ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ሦስት ፍጥረታት ተፈጥረዋል። ሦስት ፍጥረታት ተፈጥረዋል። እኒህ በባሕር የሚኖሩ የሐሙስ ፍጥረታት በባሕር የሚኖሩ ናቸው። የሌዋታን ተፈጥሮም በዚህ ቀን ነው። የሌዋታን ተፈጥሮም በዚህ ቀን ነው። ረቡዕ ሐሙስ ማታ ለዓርብ አጥቢያ ለታውፅእ የብስ ዘመደ እንስሳ ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ እንስሳት አራዊት ተገኝተዋል። የብሄሞት ተፈጥሮም በዚህ ቀን ነው። እኒህ ብሄሞትና ብሄሞት ተባዕታዩ፣ ሌዋታን አንስታይ ናቸው። ዓለምን ጠምጥመው እንደ ቀለበት ዙረው የያዙ ናቸው። እኒህም ግሩማን አራዊትን መላእክት በደመና ጭነው እያመጡላቸው ሺህ ሺህ ተራራ ተራራ የሚያህሉ ግሩማን አራዊት ይመገባሉ። በጮኹ ጊዜ ከአፋቸው እሳት ይወጣል። በድምፃቸው በፍጡራንን ይገላሉ። እስከዚህ ድረስ የተፈጠሩት 21 ናቸው። 22ኛው አዳም ገና አልተፈጠረምና። እኒህንስ ለምን ፈጠራቸው ቢሉ ለሰው ማወቂያ፣ መማሪያ፣ መመራመሪያ ይሆኑ ዘንድ። ወለእመ ፈቀድከ ታእምር ዘንተ ብከ ሰማዕት ወመምህር እምአፍአ ዘይመርሖ ለልብከ ኀበ አእምሮተ እግዚአብሔር እንዳለ ቅዱስ ጳውሎስ። ወእንዘ ኢያስተርኢ እግዚአብሔር እምፍጥረተ ዓለም፣ ወእንዘ ኢያስተርኢ እግዚአብሔር እምፍጥረተ ዓለም ለፍጥረቱ ይትዐወቅ በፍጥረቱ እንዳለ በግብረ ሐዋርያት። ወለእመ ፈቀድከ ታእምር ዘንተ ብከ ሰማዕት ወመምህር እምአፍአ ዘይመርሖ ለልብከ ኀበ አእምሮተ እግዚአብሔር እንዳለ ማር ይስሐቅ። ዓርብ በነግህ ነፋስን ከአዜብ፣ መሬትን ከዱዳሌብ፣ እሳትን እሳትን ከኮሬብ ውሃን ከናጌብ ወስዶ አራቱን ባህርያት አዋህዶ አዳምን በነግህ በ3 ሰዓት ፈጥሮታል። አዳምን በነግህ ፈጥሮታል። በአርአያው በአምሳሉ ፈጥሮታል። በሳምንቱ በ3 ሰዓት ሔዋንን ከአዳም ጎን አስገኝቷታል። እኒህም 22 ፍጥረታት ይባላሉ። እየወገን እየወገን ቢቆጥሩ፣ እያንዳንዱን ቢቆጥሩ ፍጡራን ቆጥረው ባልጨረሷቸው ባልዘለቋቸው ነበር። ብዙውን አንድ ብዙውን አንድ እያሉ እየወገን እየወገኑ ቢቆጥሩት ከዕለተ እሑድ እስከ ዕለተ ዓርብ የተፈጠሩት 22 ስነ ፍጥረት ነው። ቅዳሜ አልፈጠረባትም። ወአዕረፈ እግዚእነ እምኵሉ ግብሩ ዘአኀዘ ይግበር እንዲል ሔዋንን አዳምን በተፈጠረ በ40 ቀን፣ ሔዋንን በተፈጠረች በ80 ቀን በልጅነት አክብሮ ሰባቱን ሀብታት አሳድሮ ገነት አግብቷቸዋል። የአዳም ሰባቱ ሀብታት የሚባሉ ሀብተ መንግሥት፣ ሀብተ ትንቢት፣ ሀብተ ክህነት፣ ሀብተ ኃይል፣ ሀብተ ኩነኔ፣ ሀብተ አሚን፣ ሀብተ አሚን ናቸው። ሀብተ አሚን ናቸው። ከዚህም በኋላ አዳምና ሔዋን አትብሉ የተባሉትን ዕፀ በለስን ሳይበሉ በገነት 7 ዓመት ከ3 ወር ከ17 ቀን ይላሉ በገነት ተቀመጡ። ከዚህም በኋላ ምክረ ከይሲን ሰምተው ዕፀ በለስን በልተው አምላክነትን ሽተው በተገኙ ጊዜ ትእዛዜን ካልጠበቃችሁ፣ እንኪያስ ትእዛዜን ካልጠበቃችሁ በዚህ መኖር ለእናንተ አይገባችሁም ብሎ ከገነት አውጥቶ በአንጻረ ገነት በደብረ ቅዱስ አስቀምጧቸዋል። አዳምም ሀብተ ትንቢት አለውና በፈታሒነቱ አንጻር መሐሪነቱን ተመራምሮ ስበድል የፈረደብኝ ይቅርታ ብጠይቅ ምሕረት ይሰጠኝ የለምን ብለው ንስሐ ቢገቡ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ፣ በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ኪዳኑን ነገረው። አዳምም ይህ ነገር ይህ 5 ቀን ተኩል እንደምን ሊሆን ይችላል ብሎ በፀሐይ በጨረቃ በከዋክብት ይቆጥር ጀመር። ቁጥር በዚህን ጊዜ ተጀመረ። ልጆቹ ነቢያትም እኩሉ በፀሐይ፣ እኩሉ በጨረቃ፣ እኩሉ በከዋክብት ይቆጥሩ ጀመር። አንዱ ዓመት በፀሐይ በጨረቃ 354 ነው። በከዋክብት ሁልጊዜ 364 ነው። በፀሐይ ግን አንድ ጊዜ 365፣ አንድ ጊዜ 366 ይሆናል። ከዚህም በኋላ ጊዜ ቢደርስ አንባ ይፍረስ እንዲሉ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ብሎ የገባለትን ቃል ኪዳን ከጊዜው ጊዜ ሳያሳልፍ፣ ከዘመኑ ዘመንን ሳያሳልፍ በመጋቢት 29 በዘመነ ዮሐንስ በወርኃ መጋቢት መጋቢት 29 ቀን ከድንግል በብስራተ መልአክ በገብርኤል አማካኝነት በድንግልና ተጸንሶ በዘመነ ማቴዎስ በወርኃ ታኅሣሥ በ29 ተወለደ። ተወልዶም ሕግ ጠባያዊ ሕግ መጽሐፋዊ ሲፈጽም አደገ። ሕግ ጠባያዊ አምላክ ነኝና፣ ሕግ ጠባያዊ አምላክ ነኝና ዕለቱን ልደግ ያለ ማለት ነው። እንደ ሕፃናት አበ እመ እያለ በየጥቂቱ ማደግ ነው። ሕግ መጽሐፋዊ ሕገ ኦሪትን መፈጸም ነው። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት እንዲል። ይኸውም በ40 ቀን፣ ይኸውም ሕገ ኦሪትን መፈጸም በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መሄድ ነው። በ12 ዓመቱ ወደ ቤተ መቅደስ መሄድ ነው።
በሌሎቹ ሌዋውያን ከ20 ዓመት በፊት ወደ ቤተ መቅደስ እንዳይወጡ ስርዓት ተሰርቶባቸዋል። ከዚያ በኋላ እንዲወጡ ግን ለያስተርኢ ተባሕትከ ለለ ዓመት ሰለስተ ጊዜያተ ብለው ስርዓት ሰርተዋል። ጌታ ግን በ12 ዓመቱ ወደ ቤተ መቅደስ መውጣቱ ለማስተማር ነው እንጂ ለሌላ አይደለም። ከዚህም በኋላ በ30 ዓመቱ በእደ ዮሐንስ፣ 30 ዓመት ሲሞላው በእደ ዮሐንስ በማየ ዮርዳኖስ ተጠምቆ ማያትን ቀድሶ ዕለቱን ሳይውል ሳያድር ገዳመ ቆሮንቶስ ገብቶ በመብል የመጣውን ኃጢአት በጾም ይቀጠቅጠው ጀመር። መዋዕለ ጾሙን ሲፈጽም ሰይጣን በሦስቱ አርእስተ ኃጣውእ ፈተነው። ሦስቱ የኃጢአት ራሶች የሚባሉት ትዕቢት፣ ስስት፣ ፍቅረ ንዋይ ናቸው። ጌታም በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ፣ በስስት ቢመጣበት በትዕግስት ድል ነስቶታል። ዛሬም ሰው እኒህን ትዕቢትን፣ ስስትን፣ ፍቅረ ንዋይን ድል ከነሳ ሌሎች የኃጢአት ወጥመዶች አይይዙትም፣ አያቆሙትም፣ አይቀዋወሙትም። ከዚህም በኋላ ምድረ እስራኤል ገብቶ ያስተምር ጀመር። የቃሉን ትምህርት የእጁን ታምራት አይተው ከብዙ ሀገር ከብዙ መንደር ከ10 አህጉር የአምስት ገበያ ሰው ያህል ይከተለው ጀመር፣ ይከተለው ጀመር። ከኒህም ወኀረየ እምሰብአ ዚአሁ ሐዋርያተ ይላል። አስቀድሞ 12ቱን ሐዋርያት መረጠ። ካልአነ ሰብአ ይላል፣ ካልአነ ሰብአ ይላል፣ አንድም 70 ይላል በአሃዙ በቁጥሩ። ሌሎችም 72ቱን አርድእት 36ቱን ቅዱሳት ሴቶች መረጠ። የጌታ 120 ቤተሰቦቹ የሚባሉት እሊህ ናቸው፣ እሊህ ናቸው። ከዚህም በኋላ ለ12ቱ ነገደ እስራኤል ትምህርት በምር በግልጽ ሲረዳለት፣ በቀራንዮ አደባባይ በግልጽ ሲረዳለት በእደ ይሁዳ ተይዞ በእደ አይሁድ ተገርፎ ተገፎ በቀራንዮ አደባባይ በዕፀ መስቀል ላይ ለመድኃኒተ ዓለም ተሰቀለ። ለመድኃኒተ ዓለም ተሰቀለ። ኢይደልዎ መዊት በአፍአ ዘእንበለ በኢየሩሳሌም ወገብረ መድኃኒተ በማእከለ ምድር እንዳለ ነቢዩ ዳዊት። ነቢዩ ዳዊት ወደ መቃብርም ወርዶ ሦስት መዓልት ሦስት ሌሊት በሥጋው ቆይቶ በነፍሱ በዕለተ ዓርብ ወደ ሲኦል ወርዶ በሲኦል ያሉትን እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሠቱ፣ በሲኦል ያላችሁ ውጡ፣ በዚህ ዓለም በጨለማ የተያዛችሁ ተገለጡ ብሎ ነፍሳትን ከሲኦል ጻዕር ከመንጸፈ ደይን አውጥቷቸዋል። በሦስተኛው ቀንም መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ፈጥኖ ተነስቷል። ፈጥኖ ተነስቷል። እስከዛ የት ነበረ ቢሉ፣ እስከዚያ የት ነበረ ቢሉ ከሲኦል ያወጣቸው ነፍሳትን 15ቱን አህጉራተ ገነት ርስት አድርጎ ሲያከፋፍል 40 ቀንም ለደቀ መዛሙርቱ እየተገለጸ እየተገለጸ ሲታያቸው ሲያስተምራቸው ሰንብቷል። እስከዚያ ምን እያደረገ ቢሉ ሐዋርያትን ሥርዓተ ቤተ ክርስቲያንን እያስተማረ ነፍሳትንም ምስጢረ መንግሥተ ሰማያትን እየነገረ ከዚያም በኋላ በ40ኛው ቀን በተነሳ በ40ኛው ቀን ወደ ሰማይ አረገ። ባረገ በ10ኛው በተነሳ በ50ኛው ቀን ለሐዋርያት ጸጋ መንፈስ ቅዱስን ላከላቸው። ሐዋርያትም ፍሩሃን የነበሩት ጥቡዓን፣ ንፉቃን የነበሩት ፍጹማን ሆነው ዓመት ዘኅብረት መዲናቸው፣ ዓመት በኅብረት መዲናቸው ኢየሩሳሌምን አስተምረው ለስብከተ ወንጌል ይፋጠኑ ነበርና ስርዓተ አጽዋማትን ስርዓተ በዓላትን ሳይሰሩ ቀርተዋል። በሐዋርያት እግር የተተኩ ሊቃውንት ጾምን ሲሹ በጥር 12 አብይ ጾምን ጀምረው በየካቲት 22 ይጨርሱ ነበር። በዓልንም ሲሹ በመጋቢት 22 ጀምረው እስከ 28 አክብረው በ29 ትንሣኤን ያከብሩ ነበር። ይህ ሲያያዝ እስከ ድሜጥሮስ ደረሰ። ይህ ድሜጥሮስ እስከ ድሜጥሮስ ደረሰ። አንድም ሐዋርያት ድሜጥሮስ እንደሚነሳ አውቀው የእርሱ ፈንታ ነው ብለው ሳይገልጹት ቀርተዋል። ይህም ድሜጥሮስ ጌታ ባረገ በ180 ዓመት በእስክንድሪያ ሊቀ ጳጳስነት ተሹሟል። የድሜጥሮስስ ጥንተ ነገሩ እንደምን ነው ቢሉ አርማስቆ ደማስቆ የሚባሉ ሁለት ወንድማማቾች ነበሩ። በረሃብ ምክንያት ወደ አሕዛብ ሀገር ወደ ሞዓብ ተሰደው ሄዱ። በስደት እንዳሉ የልዕልተ ወይን አባት ደማስቆ አረፈ፣ ሞተ። ከአጎቷ ቤት ከአርማስቆ ከድሜጥሮስ ጋር አድጋለች። አካለ መጠን ባደረሱ ጊዜ አሕዛብ የበዙበት መናፍቃን የበረቱበት ምዕመናን ያነሱበት ወቅት ነበርና ለሕንፃ ለሌላ ብናጋባቸው ሃይማኖታቸውን ይለውጣሉ፣ አምላካቸውን ይክዳሉ ብለው ሕንፃ ሥጋ ሕንፃ ነፍስ ከሕንፃ ነፍስ ንጻ ነፍስ ከሚፈርስ ሕንፃ ሥጋ ንጻ ሥጋ ይፍረስ ብለው ዘመድ ከዘመድ እንዲጋቡ አድርገዋቸዋል። ልዕልተ ወይንም እንዲጋቡ አድርገዋቸዋል። ከዚህም በኋላ መጋረጃ ጥለው ስርዓተ መራዊ ወመራቲ ያደርሱ ብለው ትተዋቸው ወጡ። ልዕልተ ወይንም ወንድሜ ድሜጥሮስ ይህ ነገር እንዲሆን የፈቀድከው እኔን ንቀህ ነው ወይስ ተዘምዶውን አለችው። እርሱም እህቴ ሆይ አንቺንም ተዘምዶውንም ንቄ አይደለም የእናት የአባት ፈቃድ እፈጽም ብዬ ነው እንጂ አላት። እርሱም ከዚህ አያይዞ እንኪያስ ፈቃድሽ ከሆነ በንጽሕና በቅድስና አንኖርምን አላት። እርሷም ይሁን ብላ ከሴቶች ብልሃት አይጠፋምና እንኪያስ የተፋታን እንደሆን አንተንም ለሌላ እኔንም ለሌላ ያጋቡናልና በንጽሕና በቅድስና በአንድ እንኑር አለችው። ይሁን ብለው በዚህ ተስማምተው ከአንድ ምንጣፍ አንጥፈው ከአንድ አልጋ ተኝተው አንድ ልብስ ለብሰው 48 ዘመን ሙሉ በንጽሕና በቅድስና ኑረዋል። ይኸውም ሊታወቅ መልአኩ ቅዱስ ሚካኤል ቀኝ ክንፉን ለእርሱ ግራ ክንፉን ለእርሷ አልብሷቸው በጠዋት በነግህ ጎህ ሲቀድ በመስኮት በአምሳለ ርግብ በአምሳለ ንስር ወጥቶ በሮ ሲሄድ ይታያቸው ነበር። እርሱም እንደተናገረ ንሕነሰ ንሬኢ ዘከመ መልአከ እግዚአብሔር ንሕነሰ ንሬኢ ንስረ ዘከመ ገጸ መልአከ እግዚአብሔር ወይጼልል ክንፎ ዘየማን ላዕሌ ወክንፎ ዘጸጋም ላዕሌሃ ብሎ። ከዚህ ይህም ድሜጥሮስ እርፍ አርቆ ዲኮ ታጥቆ ወይን አጽድቆ ይኖር ነበር። ከዕለታት አንድ ቀን ወደ አትክልት ቦታ ገብቶ ያለ ጊዜው ያፈራ ሶስት የወይን ዘለላ ይዞ ወደ ቤት መጣ። ልዕልተ ወይንም ያለ ጊዜው ያፈራ ሶስት የወይን ዘለላውን አይታ ይህንስ እኛ ልንባርከው ልንበላው አይገባንም፣ ከሊቀ ጳጳሱ ዘንድ ወስደህ አቡነ ዘበሰማያት ተቀብለህ አስባርከህ ና አለችው። በዚያን ዘመን የነበረ የእስክንድሪያ የማርቆስ 11ኛ ሊቀ ጳጳሳት ዩልያኖስ ይባላል። እርሱ አርጅቶ ነበር። ባረጀ ጊዜ ሕዝቡ ተሰብስበው አባታችን አንተ አረጀህ፣ ከአንተ ቀጥሎ ሊቀ ጳጳሳት የሚሆን ማን ይሆን? ተካልን አሉት። እርሱም ሊቀ ጳጳሱም እስኪ እናንተም እዘኑ እኔም አዝናለሁ ብሎ ዕለቱን ሱባኤ ገባ። መልአከ እግዚአብሔር፣ ከእግዚአብሔር የታዘዘ መልአክ መጥቶ አሁን ያለ ጊዜው ያፈራ ሶስት የወይን ዘለላ ይዞ የሚመጣ አለ፣ ካንተ ቀጥሎ ሊቀ ጳጳሳት የሚሾም እርሱ ነው አለው። ከዚህም በኋላ ሱባኤውን ፈጽሞ ወጣ፣ ሕዝቡንም ሰበሰበ። እህ አገኛችሁ አላቸው። አረ አባታችን እኛስ አልሆነልንም አልተገለጸልንም አሉት። እኔስ አግኝቻለሁ አላቸው። ያለ ጊዜው ያፈራ ሶስት የወይን ዘለላ ይዞ የሚመጣ አለ፣ ከእኔ ቀጥሎ የሚሾመው እርሱ ነው አላቸው። በዚያችን ሰዓት ቅዱስ ድሜጥሮስ የወይን ዘለላውን ይዞ ከሊቀ ጳጳሳቱ ዘንድ መጣ። እርሱም ከሊቀ ጳጳሳቱ ዘንድ መጣ። እርሱም ያን ተቀብሎ አቡነ ዘበሰማያት ሰጥቶ ባርኮ ባርኮ አልዋለም አላደረም፣ ዕለቱን ያርፋል። በቃለ ኑዛዜው ከኔ ቀጥሎ የሚሾመው እርሱ ነው፣ እርሱን ሹሙት አላቸው። እርሱም ባረፈ ጊዜ እርሱን ቀብረው ሲመለሱ ሹም ወንበር ያለ ሹም አያድርምና ተሾምልን አሉት። ተሾምልን አሉት። ድሜጥሮስም እኔ ባለ ሕጉ በንጹሑ፣ እኔ ርኩሱ በንጹሑ ወንበር፣ እኔ ባለ ሕጉ በድንግሉ ወንበር መቀመጥ እንደምን ይቻለኛል? አይሆንልንም አሉት። ግድ የለም ሊቀ አባታችን እርሱን ሹሙት ብሎናልና ተሾም ብለው ግድ ብለው ያዙት። በዚህን ጊዜ እንኪያስ በሀገራችሁ እኔ ደንቆሮ በሊቁ ወንበር፣ እኔ ባለሕጉ በድንግሉ በንጹሕ ወንበር ብሏቸው ነበር። ተሾምልን ባሉት ጊዜ በሀገራችሁ ሊቀ ጳጳስ የሚሾም ምን ስራ ሰርቶ ነው አሉት። ደንቆሮ ነኝ አልተማርኩም ብትለን ነው እንጂ አንቀጸ ብፁዓንን አንቀጸ አባግዕን አንብቦ ተርጉሞ ይሾማል አሉት። አንቀጸ አባግዕ በዮሐንስ ወንጌል ምዕራፍ 10 ያለው አንቀጸ አባግዕ ነው። አንቀጸ ብፁዓን በማቴዎስ 5 ያለው ብፁዓን ብፁዓን እያለ የሚሄደው ነው። በዚህን ጊዜ መንፈስ ቅዱስ ገልጾለት አንቀጸ አባግዕን አንቀጸ ብፁዓንን አንብቦ ተርጉሞ ተሹሟል። ከዚህም አያይዞ 81 መጻሕፍትን ገልጾለታል። ከዚህም ገልጾለታል። ከዚህን ጊዜ ጀምሮ ለሊቀ ጳጳሱ ለቅዱስ ድሜጥሮስ የሰው ኃጢአት በግልጽ እየታየው ምዕመናን ወደ ቤተ እግዚአብሔር ሥጋውን ደሙን ለመቀበል ሲመጡ ከደጀ ሰላሙ ዙፋኑን አስቀምጦ ከዚያ ላይ ሆኖ አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ጀመረ። በዚህን ይከለክላቸው ጀመር። በዚህን ጊዜ ሕዝቡ በጠላትነት ተነሱበት። እርሱ ባለሕጉ በድንግሉ፣ እርሱ ደንቆሮ በሊቁ ወንበር ተቀምጦ እጨጌነት ከነሳዱላው እንዲሉ ይህ አልበቃው ብሎ ዛሬስ የሕዝቡን ኃጢአት አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይቆጣጠር ጀመር ብለው የሐሰት ምስክር ዋጅተው ከንጉሡ ዘንድ ይልኩበታል። እርሱም በጸጋ ተገልጾለት የእርሱን መልእክተኞች ዘግይቶ በኋላ ይልካቸዋል። የሕዝቡ የሐሰት መልእክተኞች በአንድ ተነስተው በ30 ደርሰዋል። በ30 ደርሰዋል። የድሜጥሮስ መልእክተኞች በኋላ ተነስተው በፊት ደርሰዋል። ሲልካቸውም በአገልግል ውሃ፣ ከውሃው ላይ እሳት፣ ከእሳቱ ላይ ዳመጦ፣ የጥጥ ዳመጦ አድርጎ ልኳቸዋል። የንጽሕናው የቅድስናው ምስክር ነው። ንጉሡም ይህን አይቶ አረ ይህ ሰው በዘመኔ አይከሰስ አይወቀስም ብሎ እኒያን የሐሰት ምስክሮች ሰዷቸዋል። ውሃውን እሳቱ ውሃው እሳቱን ሳያጠፋው እሳቱ ዳመጦ ጥጡን ሳያቃጥለው ብሎ ተገርሞ ተገርሞ ተደንቆ ልኳቸዋል። ከዚህም በኋላ ሕዝቡ በሐሜት የሚጎዱ ሆነ። መልአኩ ቅዱስ ሚካኤልም ኢትፍቅድ አድኅኖተ ርእስከ አላ ክሥት ዘሀሎ ማእከሌከ ወማእከሌከ ወማእከለ ብእሲትከ፣ ራስን ብቻ ማዳንን አትውደድ፣ ለሕዝቡ ያንተን ንጽሕና ቅድስና በአንተና በባለቤት መካከል ያለውን ግለጽላቸው አለው። ከዚህም በኋላ ሕዝቡን ሰብስቦ ሁሉም እንጨት እየያዘ እየተሸከመ እንዲመጣ አድርጎ ያን እንደ ደመራ ደምሮ አሰርቶ እርሱ ቅዳሴ ገባ። ሊቀ ዲያቆኑን በእሳት አቃጥለው አለው። ሥርዓተ ቅዳሴውን አድርሶ ሲወጣ ልብሰ ተክህኖውን እንደለበሰ ማዕጠንተ ወርቁን እንደያዘ በፍሙ ላይ እየተረማመደ እየተመላለሰ ይጸልይላቸው ያጥንላቸው ጀመር። ሚስቱ ልዕልተ ወይንም ከምቅዋመ አንስት ከምቅዋመ ደናግል ነበረችና ልዕልተ ወይን፣ ልዕልተ ወይን ብሎ ጠርቶ ንዒ ስፍሒ አጽፈኪ፣ ነይ ልብስሽን ዘርጊ ብሎ የእሳቱን ፍህም በእጁ እየታፈነ ሦስት ጊዜ ከአጽፏ ከመጎናጸፊያዋ አድርጎላታል። እርሷም ሕዝቡን ከካህናቱ ጀምራ ምዕመናቱን እጅ ነስታ ተመልሳ ብታፈሰው ልብሷ ዝሃው ሳያር ከነጭነቱ ሳይቀነብር ተገኝቷል። በዚህ ጊዜ ሕዝቡ በንጽሕና በቅድስና መኖራቸውን አውቀው ተረድተው ስረይ ለነ ኅድግ ለነ ብለው ከእግሩ ወድቀዋል። በዚህ ጊዜ ወድቀዋል። እርሱም ይፍታሕ ወይኅድግ ያንጽሕ ወይቀድስ ሊቀ ካህናት ኢየሱስ ክርስቶስ ብሎ ናዝዟቸዋል። ኑዛዜ በዚህ ጊዜ ተጀምሯል። ኑዛዜ በዚህ ጊዜ ተጀምሯል። ኑዛዜ በዚህ ጊዜ ተጀምሯል። ይህም ሊቀ ጳጳስ ቅዱስ ድሜጥሮስ ከዓርብ ዐቢይ ጾም ጾመ ሐዋርያት ከሰኞ፣ ጾመ ድኅነት ርክበ ካህናት ከረቡዕ፣ ዕርገት ከሐሙስ ባይወጣ እያለ ይመኝ ነበር። መልአኩም ሐሳብ ስራ በምኞት ብቻ በመመኘት ብቻ ይፈጸማልን? ሱባኤ ገብተህ እየው፣ ከሌቱ 23 ሱባኤ ከቀኑ 7 ሱባኤ ገብተህ እየው አለው። ስለምን የቀኑን አሳንሶ የሌቱን አበዛበት ቢሉ ሊቀ ጳጳሳት ነውና ቀን ሲፈርድ ሲተች፣ የተቀማ ሲያስመልስ፣ የተበደለ ሲያስክስ፣ የተጣላ ሲያስታርቅ ይውል ነበር። ሌሊት ግን ይህ ሁሉ የለበትምና የቀኑን 7 የሌሊቱን 23 ሱባኤ ግባ አለው። አንድም ከቀን ሕሊና ይልቅ የሌሊት ሕሊና ክት ነውና ይኸውም ሰባቱን በሰባት ቢገጥሙት ቢያባዙት 49 ይሆናል። 30ውን ትተህ በ30 ገድፈህ 19ኙን ያዝ፣ ይህ መጥቅዕ ይሁንልህ ብሎታል። የሌሊቱንም 23ቱን ቢገጥሙት 161 ይሆናል። 161 ይሆናል። በ30 ገድፈህ ቀሪው 11 ነው። ይህን አበቅቴ በለው፣ አበቅቴ በለው። የዕለቱን ሕጸጹን ደምረህ የሚያድርበትን ዕለት እወቅበት። መጥቁንም የበዓላትን የዕለታትን ተውሳክ የበዓላትን ተውሳክ ደምረህ የአጽዋማትን እያርግና እየወርዳቸውን ለይተህ እወቅ ብሎታል። ዓለም ከተፈጠረ ዘመን ከተቆጠረ 7515 ሆነ ይሏል በዘመነ ሉቃስ። በዘመነ ሉቃስ 5500 ዓመተ ፍዳ ዓመተ ኩነኔ ይባላል። ዓመተ ፍዳ ዓመተ ኩነኔ ይባላል። ይኸውም በሐሙስ ዕለት ወመንፈቃ ዕለት ትወለድ እምወለተ ወለትከ ባለው ታውቋል። 5 ቀን ተኩል ማለት 5500 ነው።
ጌታ ከተወለደ ወዲህ ያለው ዘመን 2015 ነው። ይህ ዓመተ ሥጋዌ ዓመተ ምሕረት ዘመነ ሐዲስ ይባላል። በጥቅሉ ያን የ5500ውን ዓመተ ፍዳ ዓመተ ኩነኔ አለ፣ ጥንተ አብሶ መርገም ያልጠፋበት ዘመን ነውና 2015ቱን ዓመተ ምሕረት ዓመተ ሥጋዌ ዘመነ ሐዲስ አለ። ጌታ ሰው ሆኖ ፍዳ መርገምን ጥንተ አብሶን ያስወገደበት ያጠፋበት፣ ለሰው ምሕረትን ቸርነትን ያደለበት፣ ንስሐን የሰጠበት ዘንድ የሰጠበት ዘመን ነውና በጥቅሉ 7515ቱ ዓመተ ዓለም ይባላል። ዓመተ ዓለም ማለት የዓለም ከተፈጠረ ጀምሮ እስካሁን ያለው ዘመን ነው። እስካሁን ያለው ዘመን ነው። ይህን የዘንድሮን አጽዋማት በዓላት ለማወቅ 7515ቱን ለ14 አብይ ቀመር 52፣ ለ14 አብይ ቀመር 532 532 ሰጥቶ ድርሻውን ሰጥቶ ቀሪውን መያዝ ነው። እንግዲህ ከዚህ ላይገባችሁ ይችላል። በቀላል መልኩ ግን እጠቁማችኋለሁ። 7515ቱ ለ14 አይካፈልም፣ ለ14 አይካፈልም። ምክንያቱም ያለ ቀሪም ስለሚካፈል ለአንዱ 532፣ ለአንዱ 532 ነው የምንሰጥ። ወይም ደግሞ በቀላል በዘመናዊ መልኩ 532 ሲባዛ በ14 ሲቀነስ 7515 ቀሪውን ማምጣት ነው። 7000 ጠቅላላውን ዘመን ለማወቅ ቀሪውን ለማወቅ 14 እና 532 ሁሌም የሚኖሩ ናቸው፣ ቋሚ ናቸው። ወይም ደግሞ 532ን በ14 አባዙት። 532ን በ14 አባዙት። ከዚያ ሲቀነስ የመጣው ጊዜ ሲቀነስ ከ7515 ላይ 67 ነው የሚመጣ አይደል? መቀነስ 14ን በ532 አባዙት። ብዜቱን ደግሞ ከ7515 ላይ ቀንሱት። 67 ይመጣል አይደል? 67 ነው። 67፣ 67ቱን ደግሞ ለሶስት ሰዎች 19 19 ትሰጣላችሁ። ወይም ደግሞ 3 ሲባዛ በ19 ሲቀነስ 67። ሲቀነስ 19፣ 19 ሲባዛ 19 ሲባዛ በ3 የመጣው ብዜት ሲቀነስ 67 10 ይቀራል። ለመፍጠን 10 ይቀራል። ከ10ሩ አንዷን ዘመን ስለተጀመረ ተቆጠረ፣ ዘመን ስላልተፈጸመ ታተተ ብለው አንድ መቀነስ አደ አይትት ለዘመን 9 ይቀራል። ይህ 9 ወንበር ይባላል። የወንበር ጥቅሙ አበቅቴንና መጥቅን ማስገኘት ነው። አበቅቴን ለማወቅ በ11 ሁሌም በ11 ነው። አበቅቴን ለማወቅ ወንበር ሲደመር 11 ነው። መጥቅን ለማወቅ ደግሞ ወንበሩ ወይም 9 ሲባዛ በስንት? 9 ሲባዛ በ19፣ ያን ደግሞ በ30 ይገደፋል። 9 ሲባዛ 9 ሲባዛ በ19 170 ስንት? 171። ይሄን በ30 መቶውን በ3 30 ገደፉት ወይም ሶስቱን 30 ስተውት 90ውን ትተውትና 10 ትይዙታላችሁ። 10ና 70ውን ደግሞ በ2 30 ግደፉት፣ 60ውን ታስወግዱና 11 ይቀራል። 11 ሲደመር ከመቶ 90ውን ትተን 10 ስላተረፍ 21 ይቀራል። የዘንድሮ መጥቅ 21 ይሆናል። የመጥቅ ጥቅሙ ደግሞ መጥቅ ከ15 በላይ ከሆነ፣ ከ15 በታች ከሆነ ጥቅምት ላይ ይሄዳል። ከ15 በላይ ከሆነ ደግሞ መስከረም ላይ ይሄዳል። ለምን? መስከረም 15 ወይም ደግሞ 21 አይደል?
ዛሬ መስከረም 21፣ መስከረም 21 የዋለበትን ዕለት ለማወቅ መስከረም 21 የዋለበትን ዕለት አውቆ የቅዳሜ ከሆነ የቅዳሜ ተውሳክ ስንት ነው? 8። የቅዳሜ የእሑድ ተውሳክ 7፣ የሰኞ ተውሳክ 6። አንዳንድ እየቀነሳችሁ እስከ ዓርብ፣ የዓርብ ተውሳክ 2 ይሆናል። ያን መደመር ደምሮ ጾመ ነነዌ የምትውልበትን ያሳውቃል። አሁን የወደቀ ቅዳሜ ላይ ነው። ጊዜ እንዳይሄድ እንጂ ምስጢር አለው፣ ቀመር አለው ማውጫው። አጽፈ ወር ሲደመር ዕለቱ ሲደመር ጥንተ ወር፣ እነዚህን ደምሮ በሰባት፣ ዕለታት በሰባት ስለሚወሰኑ በሰባት ገድፎ አንድ ከመጣ ጥንተ ዕለት እሁድ ስለሆነ እሁድ፣ ሁለት ከመጣ ሰኞ። ይሄን እንግዲህ ጥንተ ወርን ለማወቅ ቅዱስ ዮሐንስ እስከባተበት መቁጠር ነው። ከመቼ ጀምሮ? ፀሐይ፣ ጨረቃ፣ ከዋክብት ከተፈጠሩበት ጀምሮ። ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩ መቼ ነው? ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5። የዘንድሮ አጽፈ ወሩ፣ የዘንድሮ እንትን ዕለተ ጠቢባን፣ የዘንድሮ ጥንተ ኦን ማለት ነው። ጥንተ ኦን ማለት ፀሐይ ነው። የዘንድሮ ጥንተ ኦን 5 ነው። ለምሳሌ ዛሬ እሁድ መሆኑን ለማወቅ ጥንተ ኦን 5 ሲደመር መስከረም 1 6። አጽፈ ወር፣ የመስከረም አጽፈ ወር ስንት ነው? 2። የአንድ ወር 2፣ የአንድ ወር 2 ነው። 6 ሲደመር 2 8። ሰባቱን ትተውትና አንድ ትይዛላችሁ። አንድ ከሆነ ማን ይሆናል? እሁድ ይሆናል። ሁለት ከሆነ ማለት ጥንተ ዕለት አንድ እሁድ ስለሆነ፣ ስለዚህ እንደዚያ ስናደርገው 7 ቅዳሜ ላይ ይወድቃል። የቅዳሜ ተውሳክ ደግሞ መስከረም 21 ቅዳሜ ላይ ነው የሚወድቅ። የመስከረም 21 የቅዳሜ ተውሳኩ፣ የዕለታት ተውሳክ በቅዳሜ ነው የሚጀምር። ትልቁ 8 ነው። መጨረሻው ደግሞ ዓርብ ነው፣ 2 ነው። የቅዳሜ ተውሳክ 8፣ 8 ሲደመር 8 ሲደመር 21 29። ጾመ ነነዌ ጥር 29 ላይ ትውላለች። ጾመ ነነዌ ጥር 29 ላይ ትውላለች። ከዚህም በኋላ ይህ 29 ቋሚ ነው። የአብይ ጾምን ተውሳክ፣ የደብረ ዘይትን ተውሳክ እየጨመሩ እየጨመሩ ከ30 የተረፈ ካለ ያንን እየጣሉ ከ30 በታች 29 የሚምጣ 18 የሚምጣ ያን እየያዙ ማዋል ነው። እንግዲህ ሁላችንም እየተጋገዝን እንሂድ። 29፣ ጥር 29 ጾመ ነነዌ ነው። የነነዌ ተውሳክ የላትም። የአብይ ጾም ተውሳክ አለው። የአብይ ጾም ተውሳክ ስንት ነው? 14። 14 ሲደመር 29
43።
ከአራቱ ላይ አንዱን አንስታችሁ 29 ሙሉ 30፣ 30ው ይገደፋል። ስንት ይቀራል? 13። ጥር የካቲት 13 ምን ይውላል? አብይ ጾም ይውላል። የካቲት 13። ለምን 14ን ደምረን 30ውን ትተን 13ቱን ይዘን የካቲት 13 አብይ ጾም ይውላል። የደብረ ዘይት ተውሳክ፣ የደብረ ዘይት ተውሳክ 11። ተውሳኩን ያዙ። የደብረ ዘይት ተውሳክ 11፣ 11 ሲደመር 29፣ 11 ሲደመር 29 40። 30ውን ትታችሁ 10 ትይዛላችሁ። መጋቢት 10 ማን? ደብረ ዘይት። መጋቢት 10 ደብረ ዘይት። ከደብረ ዘይት ቀጥሎ ማን ነው በዓላችን? ሆሳዕና። የሆሳዕና ተውሳክ ስንት ነው? 2 ሲደመር 29 31። 30ውን ትታችሁ አንዱን መያዝ ሚያዝያ። ምክንያቱም የቅድሙን መጋቢት ብላችሁ፣ መጋቢት ስንት ነው ያላችሁ ቅድም? መጋቢት 10 ብላችሁ እንደገና ደግሞ መጋቢት 1 አትሉ። ወደ ሚያዝያ ነው የምንሄድ። ሚያዝያ 1 ሆሳዕና ሆነ ይሏል የ2015። እሺ፣ ሆሳዕና ስቅለት፣ የስቅለት ተውሳክ ስንት ነው? የስቅለት ተውሳክ 7። 7 ሲደመር 29 36። 30ውን ትታችሁ ስድስትን መያዝ። ሚያዝያ 6 ስቅለት ወጣ ይሏል የ2015። እሺ፣ ስቅለት፣ ትንሣኤ፣ የትንሣኤ ተውሳክ፣ የትንሣኤ ተውሳክ ስንት ነው? 9። 9 ሲደመር 29 30 ስንት? 30ውን ትታችሁ ስምንት መያዝ። ሚያዝያ 8 ትንሣኤ ወጣ ይሏል። የ2015 ከትንሣኤ ቀጥሎ ርክበ ካህናት ነው አይደል? የርክበ ካህናት ተውሳክ 3 ማለት 3። የርክበ ካህናት ተውሳክ 3። 3 ሲደመር 29 32። 30ውን ትታችሁ 2 መያዝ። 2 ግንቦት ሚያዝያ ላይ ስለነበር ግንቦት 2 ርክበ ካህናት። ርክበ ካህናት ማለት ካህናት አንድ ሆነው በሲኖዶስ ተሰብስበው ለቤተ ክርስቲያን የሚያስቡላትና ከሁሉም ይልቅ ለቤተ ክርስቲያን የሚጨነቁላት ቀን ማለት ነው። ርክበ ካህናት። ከርክበ ካህናት ቀጥሎ ዕርገት ማለት የዕርገት ተውሳክ 18። 18 ሲደመር 29 አዛ 8 እና 9 17 አይደል? 17 ስንት? 10 እና 20 30፣ 7 8 እና 9 17፣ 47። 30ውን ገድፋችሁ ወይም ትታችሁ ስንት ይቀራል? 17። ግንቦት 17 የ2015 ግንቦት 17 ዕርገት ሆነ ይሏል። ከዕርገት ቀጥሎ ጰራቅሊጦስ። የጰራቅሊጦስ ተውሳክ ስንት ነው? 28። 28። 28 28 ሲደመር 29 57። 30ውን ትታችሁ 27 ነው የሚቀራል። 27። ግንቦት 27 ጰራቅሊጦስ ሆነ ይሏል የ2015። ከዚህ በኋላ ከዕርገት በኋላ ማን ነው? ጾመ ድኅነት ማለት ጾመ ድኅነት ነው። አዎ ጾመ ድኅነት፣ ጾመ ሐዋርያት፣ ጾመ ድኅነት። የጾመ ድኅነት ተውሳክ ጾመ ሐዋርያት ነው የሚቀድም አይደል? ጾመ ሐዋርያት ነው የሚቀድም። የጾመ ሐዋርያት ተውሳክ ስንት ነው?
29።
29። 29 ሲደመር 29 58። 30ውን ትታችሁ 28 መያዝ። ግንቦት 28 ጾመ ሐዋርያት ከሰኞ እንደማይወጣ ተገልጿል። ትንሣኤ ከእሁድ፣ ትንሣኤ ሆሳዕና ደብረ ዘይት ሆነው ከእሁድ አይወጡም። ስቅለት ዓመት በዓመት ከዓርብ አይወጡም፣ አይወጣም። እንዲሁም ደግሞ ጾመ ሐዋርያት፣ አብይ ጾም፣ ጾመ ሐዋርያት ደግሞ ከሰኞ አይወጡም። ይሄ የጻድቁ የቅዱስ ድሜጥሮስ ጸጋውና ርቀቱ እውቀቱ ነው። የጾመ ድኅነት ተውሳክ፣ የጾመ ድኅነት ተውሳክ 1። 1 ሲደመር 29 30። ግንቦት 30፣ ግንቦት 30 ጾመ ድኅነት ሆነ ይለዋል። ከዚህ በኋላ ይህን ይዛችሁ ማወቅ መጠንቀቅ አለብን። ለምን አጽዋማትን በዓላትን ካላወቅ እኛ የምንቀሰፍበት የምንከሰስበት ስለሆነ። ይህን ባሕረ ሐሳብ ያልተማረ ይላል። ከዚህ በኋላ ይህን ባሕረ ሐሳብ ያላወቀ መነኩሴ፣ ያላወቀ ካህን ውሃ በሌለው ደረቅ ወንዝ፣ ፍሬ በሌለው ዛፍ፣ ሰው በሌለው ሀገር ይመሰላል። ውሃ የሌለው ዛፍ ከርቀት፣ ውሃ የሌለው ወንዝ ነጋዲያን ነጋዴዎች በሐሩሩ በፀሐዩ ቃጠሎ ተቃጥለው ከወንዙ ከዚያ ትልቅ ወንዝ ሄደን አርፈን ጥሬ ቆርጥመን እንጀራ ጎርሰን ውሃ ጠጥተን አህዮቻችንን አጥጥተን እንሄዳለን ብለው ይሄዳሉ። በሄዱ ጊዜ ወንዙ ደርቆ ውሃ ያጣሉ። በዚህ ጊዜ አዝነው ተስፋ ቆርጠው ይመለሳሉ። ካህን ወመነኩሴም አምሞ ጠምጥሞ ሰናፊሉን አንሰርትቶ፣ አምሞ ጠምጥሞ ሰናፊሉን አንሰርትቶ ምዕመናን ከርቀት ተመልክተው ሂደን አጽዋማትን በዓላትን፣ አጽዋማት የሚገቡበትን በዓላት የሚውሉበትን ጠይቀን እንረዳለን ብለው ይሄዳሉ። ሂደው በጠየቁት ጊዜ አላውቅም ባለ ጊዜ ተስፋ ቆርጠው ይመለሳሉና ሀገር የሌለው፣ ሰው የሌለው ሀገር ማረፊያ መስተናገጃ የለውም። በነጋዲያን እናርፋለን ብለው የሚያርፉበት ሲያጡ ተስፋ ቆርጠው ይሄዳሉ። ካህን ወመነኩሴ ዘኢተምህረ መጽሐፈ ባሕረ ሐሳብ፣ ባሕረ ሐሳብን ያልተማረ ቄስ መነኩሴም አጽዋማትን በዓላትን ለይቶ ለምዕመናን ለመንጋዎቹ ባለማስረዳቱ ከገነት ወጥቶ ወደ ሲኦል፣ ከመንግሥተ ሰማያት ወጥቶ ወደ ገሃነም የሚሰደድበት ነውና።
እስከዚህ ድረስ መቅድም ነው። ይህን ሲሆን ምዕመናን ሁሉ ያልያም ካህናት፣ ዲያቆናት፣ መነኮሳት ሊማሩት ይገባል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን እስከ ሰዓት ያቆየን አምላካችን ስሙ የተመሰገነ ይሁን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነአኵቶ ለገባሬ ሠናያት ለእግዚአብሔር መሐሪ። አቡሁ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወረነ ወረድአነ ዐቀበነ ወአቅረበነ ወተወከፈነ ኀቤሁ ወተማኅፀነነ ወአብጽሐነ እስከ ዛቲ ሰዓት። ንስአሎ ከመ ይዕቀበነ ኵሎ መዋዕሊነ በኵሉ ሰላም አኃዜ ኵሉ እግዚአብሔር አምላክነ። እግዚአብሔር አኃዜ ኵሉ አቡሁ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ነአኵተከ ላዕለ ኵሉ ግብር በእንተ ኵሉ ግብር እስመ ሰወርከነ ወረዳእከነ ዐቀብከነ ወአቅረብከነ ወተወከፍከነ ኀቤከ ወተማኅፀንከነ ወአብጻሕከነ እስከ ዛቲ ሰዓት። ንስአሎ ከመ ይዕቀበነ ኵሎ መዋዕሊነ በኵሉ ሰላም ምስለ ፈሪሆትከ ወኵሉ ቅንዓት። በእንተ ዝንቱ ንስእለከ ወነኀሥሥ እምኔከ መፍቀሬ ሰብእ ሀበነ ንፈጽም ዛተ ዕለተ ቅድስተ ኵሎ መዋዕሊነ በኵሉ ሰላም ምስለ ፈሪሆትከ ወኵሉ ቅንዓት ወኵሉ መከራ ወኵሉ ግብረ ሰይጣን ወእምትንሣኤ ዘወዘገሃድ አርሕቅ እግዚኦ እምኔነ ወእምነ ኵሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ ኵሎ ሠናያተ ዘይሤኒ ወዘይሔስ አዝዝ ለነ እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሴ ወዐቃርብተ ወዲበ ኵሉ ኃይለ ጸላኢ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ በጸጋ ወሣህል ዘለፍቅረ ሰብእ ዘበወልድከ ዋሕድ እግዚእነ ኢየሱስ ክርስቶስ ዘቦቱ ለከ ምስለ ወልድከ ቅዱስ መንፈስ ስብሐት ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሃሌ ሉያ። በዘንዜከር ሐሳበ ተርጉም ዓመታቲሁ ወትእዛዛቲሁ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ሉቃስ ብሩክ ወንጌላዊ ብሩክ ያብጽሐነ እስከ ዘመነ ዮሐንስ በሰላመ እግዚአብሔር አብ አሜን። በ705 ኮነ ዓመተ ዓለም 15 ኮነ ዓመተ ምሕረት። 11 ሠርቀ ሌሊት፣ 11 ሠርቀ ሌሊት፣ አሚሩ ሠርቀ መዓልት፣ አሚሩ ሠርቀ ዕለት፣ አሚሩ ሠርቀ ወርኅ ዮም ሰንበተ ክርስቲያን ቅድስት ዮም ሠረቀ ለነ ወርኃ ጥቅምት ብሩክ ያብጽሐነ። ወርኃ መስከረም፣ ወርኃ መስከረም ብሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። በእንተ ስመ ሚካኤል ወገብርኤል አፍኒን ወራጉኤል ወሳቁኤል እልፍ አእላፋት ወትእልፊተ አእላፋት መላእክት እምሰማየ ሰማያት ፅንሰቱ ልደቱ ግዝረቱ ሕማሙ ስቅለቱ ሞቱ ትንሣኤሁ አመ ዳግም ምጽአቱ እለ ኮነ በዓሎሙ ወእለ ኮነ ተዝካሮሙ ዘበጽድቅ ይትወከፍ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያሳፍረነ ለሰብሖተ ስሙ ያንቅሀነ ወበመለኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ለሀብ ሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሴባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት።
በየሰዓቱ በየጊዜው ጠባቂ መላእክት ታዳጊ ዝማ ይዘዝልን አምላካችን። ዘመኑን ዘመነ ሰላም፣ ዘመነ ፍስሐ፣ ዘመነ ይቅርታ ያድርግልን። ሀገራችን ኢትዮጵያን ሰላም ያድርግልን አምላካችን። የቸርነት ዘመን ያድርግልን። ነፍሳተ ሙታንን የሚማሩበት፣ ሕፃናት የሚያድጉበት፣ ሀገር ሰላም የሚሆንበት፣ የተዘራው የሚያፈራበት፣ ያፈራው ወደ ቤት የሚገባበት፣ ስመ እግዚአብሔር የሚጠራበት፣ ዝክር የሚዘከርበት፣ ሙታን የሚፈቱበት ዘመን ያድርግልን አምላካችን። ዘመነ ሉቃስን ይባርክልን ይቀድስልን። አቡነ ዘበሰማያት እንበል።
ኦ እግዚኦ ሀቦ ለሊቀ ጳጳሳቲነ አባ ማትያስ ጸሎተ ዘጸለየ ወዕጣነ ዘወገረ ወመሥዋዕተ ዘአዕረገ ዘይከውን ለስርየተ ኃጢአት፣ ዘይከውን ለስርየተ ኃጢአት አሜን። ኦ እግዚኦ ተወከፍ መባኦሙ ወቍርባኖሙ ወዕጣኖሙ ወመሥዋዕቶሙ ለሊቀ ጳጳስነ አባ ዮሐንስ ወኵሎሙ ጳጳሳት ወኤጲስቆጶሳት ቀሳውስት ወዲያቆናት ጸሎተ ዘጸለዩ ወዕጣነ ዘወገሩ ዘይሁብ ስርየተ ኃጢአት ለሕዝበ ክርስቲያን አሜን። ኦ እግዚኦ ሀቦ ለንጉሥነ መፍቀሬ አምላክ፣ ለንጉሥነ መፍቀሬ እግዚአብሔር። ኦ እግዚኦ ሀቦ ለንጉሥነ መፍቀሬ እግዚአብሔር በአጥባዕቱ ዘአመረ በአጻብዒቱ ወዘሐለየ በልቡ በኃይለ መስቀሉ ይኩኑ ጸሩ ወጸላእቱ ግሩራነ ወዝርዋነ አሜን።
ማርቆስ ተሻረ፣ ሉቃስ ተሾመ። ማርቆስ ተሻረ፣ ሉቃስ ተሾመ። ማርቆስ ተሻረ፣ ሉቃስ ተሾመ።
ቡሩክ እግዚአብሔር አኃዜ ኵሉ ዓለም አምላክነ ወቡሩክ ወልዱ ዋሕድ እግዚእነ ኢየሱስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አኃዜ ኵሉ ዓለም አምላክነ ወቡሩክ ወልዱ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። መስዋዕታችን ጸሎታችን ይቀበልልን። ዘመኑን የሰላም የበረከት ዘመን ያድርግልን። አቡነ ዘበሰማያት እንበል።